በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የፀሐይ ዘልዳ ቤተሰቦች በያላችሁበት እንደምን አላችሁ? እንኳን ለአዲሱ ዓመት ለ2017 አዲስ ዓመት በሰላም በያላችሁበት እንኳን አደረሳችሁ እያልን በዛሬው ፕሮግራማችን ያው አዲስ ዓመት ዋዜማ ላይ ስላለን እንኳን አደረሳችሁ ለማለት ያክል አጭር መልእክት ይኖረናል ማለት ነው። ያው የምናወራውም የምንነጋገረውም በአዲሱን ዓመት አስመልክተን ነው የምንነጋገረው። ያው ይህ ዓመት አዲሱ ዓመት መለወጫ ሁልጊዜም የስሙ ብዙ ስም አለው። ወላጆች ለሚወዱት ልጃቸው ብዙ ስም እንደሚያወጡለት፣ አንዳንዶቹ ብዙ ነህ እንደሚሉት፣ አንዳንዶቹ ደግሞ የእናት ስም ሌላ፣ የአባት ስም፣ የአያት ስም እየተባለ ብዙ ስም እንደሚወጣለት የዘመን መለወጫ የሚባል አንድ ስም አለው። አዲስ ዓመት ይባላል፣ እንቁጣጣሽ ይባላል፣ ቅዱስ ዮሐንስ ይባላል፣ ርዕሰ አውደ ዓመትም ይባላል። ይሄ በዓል ብዙ ስሞች ያሉት ታላቅ የተስፋ ምልክት የሆነው በዓል ላይ ነው፣ ዋዜማ ላይ ነው የምንገኘው እና ስለ በዓሉ አንዳንድ ነገሮችን ለማለት እንግዲህ በዓሉ ለምንድን ነው ዘመን መለወጫው መስከረም ላይ የሆነው የሚል አንድ ነገር ይኖረዋል። ቅዱስ ዮሐንስ ተብሎስ የተሰየመበት ምክንያት ምንድን ነው? እንቁጣጣሽም ከሚለው አንጻር ተያይዞ እንደነዚህ አይነት ነገሮች አሉና እንግዲህ ያው ዘመን መለወጫው በመስከረም መስከረም ወርን የተመረጠበት ምክንያት መነሳቱ ማይቀር ጉዳይ በመሆኑ ዘመን መለወጫ ለምንድን ነው የእንቁጣጣሽ በዓል ወይም የቅዱስ ዮሐንስ በዓል መስከረም ላይ ለምንድን ነው የሆነ ብሎ ጥያቄ መጠየቅና መመለስ የሚኖርበት ጉዳይ በመሆኑ ይህን ነገር ነው በቀላሉ የምናነሳው። እንግዲህ የቅዱስ ዮሐንስ ወይም የዘመን መለወጫ በዓል የምንለው የእንቁጣጣሽ በዓል እንዳልነው ብዙ ስሞች አሉት። ከዚህ ጋር ተያይዞ እንግዲህ ዘመን መለወጫ ወይም ይሄ በዓል መስከረም ላይ የሆነበት ምክንያት ቅድስት ቤተ ክርስቲያን ሕገ ተፈጥሮን አስተካክላና ሕገ ተፈጥሮ ለሕገ ቤተ ክርስቲያን የተገዛ መሆኑን የምናይበት ትልቅ ጉዳይ አለ። ሕገ ተፈጥሮ ለሕገ ቤተ ክርስቲያን ምን ያክል እንደተስማማ የምናይበት ጉዳይ ምን ያለ እና እንደው እንዲሁ በቀለል አድርገን ስንጀምረው ይህ በቀደመው ዘመን የነበሩ ኢትዮጵያውያን ወላጆቻችን፣ እናቶች፣ አባቶች ከአየር ንብረቱ ጋርና ከወቅቱ ከወራቱ ጋር እያንሰላሰሉ ባንድ እያጣመሩ የሚናገሯቸው ንግግሮች ነበሩና እንደው ከዚህ መካከል ወሩን ጀምረው ከመስከረም ጀምረው ሲናገሩለት በመስከረም ምድር ሁሉ ለምለም የሚል ንግግር ብሂል አላቸው። ከአየር ንብረቱና እንዳልነው ከአየር ንብረቱና ከተፈጥሮ ጋር እያዛመዱ ወቅቱን በመስከረም ምድር ሁሉ ለምለም የሚል ነገር አለው። ከዛ ይቀጥሉና እንዲህ ብለው ወራቶችን በሙሉ 13ቱን ጳጉሜንም ጨምሮ 13ቱን ወራት እንዲህ አይነት በግጥም ነው ትምህርት የሚያስተምሩት እና በዚህ በዓል ውስጥ ወላጆቻችን እንደሚሉት አሁን እንዳነሳ ነው በመስከረም ምድር ሁሉ ለምለም እንዳልነው በጥቅምት ደግሞ አንድ አጥንት ይላሉ። በህዳር እሸት ዳር ዳር ከዳር ዳር ይላሉ። ዳር እስከ ዳር። ቀጣይ በታህሳስ አዝመራህን አውድማህን አብስ ይሉና በጥር እህልህን አበጥር፣ በየካቲት አዝመራህን ክተት፣ መከር የሚከተትበት ወቅት ስለሆነ ማለት ነው። እንዲህ እያሉ ይሄዱና በመጋቢት እረስ ለወደፊት ትጋቱንም ጭምር ያስተምራሉ። በቃ እረስ ለወደፊት ይላሉ። በሚያዝያ ፀሐይ እዚህ እዚያ፣ በግንቦት ፀሐይ ካናት ካናት፣ በሰኔ ዝናሙ ናወደኔ ዝናም ናወደኔ፣ በሐምሌ ልኑር እንዳመሌ ይሉታል። በሐምሌ ልኑር እንዳመሌ፣ በነሐሴ እርክታለች ነፍሴ ይሉና በጣም ደስ የሚለውና ወሳኙ የመጨረሻዋ ወር ላይ ጳጉሜን ላይ ምን ይላሉ? በጳጉሜ እስኪ ልዘጋጅ ለወደፊት ህልሜ ወይም ወደፊት አልሜ ይላሉ። እና እቺ ወርሃ ጳጉሜን የምንላት እንግዲህ ህልማችን ወይንም እቅድ የምንለውን ማለት ነው። አዲስ ህልም አልሜ ማለት እቅድ፣ አዲስ እቅድ ማለት ነው። እንግዲህ በዚህ ወቅት በወርሃ ጳጉሜን የምትባለዋቸው አምስቷ ቀንና አዲሱ ዘመን ጋር ስናገናኘው በዚህ ሀሳብ አምጥተን ስናስተሳስረው ይሄ አምስት ቀን ናትና የቅዱስ ዮሐንስ መታሰቢያ ናት። ቅዱስ ዮሐንስ ጳጉሜን 1 ቀን ታስሮ መስከረም 2 ቀን ነው በሰማዕትነት የሞተው ማለት ነው እና የዮሐንስ መታሰቢያ ናት። በዚች ወቅት እንጠመቃለን። ኢዮብ መስከረም 1 ቀን ተጠምቆ ነው የተፈወሰው እና የመስከረምን ራሱ ቅዱስ ዮሐንስን በዓሉን በአንዳንድ አካባቢ የውሃ በዓል፣ የውሃ በዓል የጥምቀት ጋር ተያይዞ የውሃ በዓልም ይሉታል ማለት ነው እና የውሃ በዓል የሚልም ሌላው ከስሞቹ መካከል አንዱ የሆነ አካባቢ ላይ የሚጠራበት ስያሜ ነው ማለት ነው እና ልክ እቺ አምስቷ ቀን ደግሞ 5500 ዘመን የምንለው ዘመን የብሉይ ኪዳን የዓመተ ፍዳ የዓመተ ኩነኔ ዘመን ትሆንና አዲሱ ዓመት መስከረም ደግሞ ዓመተ ምሕረት የሚባለው ዘመን ይሆናል ማለት ነው። 5500 አሮጌው ዘመን ወይም በክረምቱ ይመሰልና በጋው መስከረም ደግሞ የአዲስ ዓመት ወይንም የበጋ በጋ በሌላኛው ምስጢሩ ክረምት የዚህ ዓለም ምሳሌ ነው። በጋ ደግሞ የመንግስተ ሰማያት ምሳሌ ይሆናል ማለት ነው። በጣም ትልቁ አዲስ ዓመትን የሚያገናኘው ከዚህ ጋር መስከረም ማለት አዲስ ዓመት ነውና አዲስ ሕይወት አለን በመንግስተ ሰማያት። ሰው ሁሉም እያንዳንዱ ሰው ተነስቶ በመንግስተ ሰማያት የሚኖረው ዓለም አለው፣ አዲስ ዓለም አለን ማለት ነው። በመንግስተ ሰማያት የምንኖረው ኑሮ አዲስ ዓለም አለን። በመንግስተ ሰማያት የምንኖረው አዲስ ሕይወት በአዲስ ዝማሬ በስርዓተ መላእክት ቁርጠት ፍልጠት በሌለበት ማይሰለች ቅዱስ ቅዱስ በሚል ምስጋና፣ ምስጋናው ማይዘለቅ ምስጋና፣ ማይሰለች ምስጋና፣ ፊደል ቅርጽ የሚያውቅ ማያውቀው አንድ ሆኖ የሚያመሰግንበት ምስጋና በመንግስተ ሰማያት የምንኖረው ዓለም አለ ማለት ነው እና ከዚህም ጋር ተያይዞ እንግዲህ ይሄ ከመስከረም በእውነት አዝማነ ሥላሴም ይባላል። አዝማነ ሥላሴ ማለት ምን ማለት ነው? ከመስከረም እስከ መጋቢት ድረስ። እንግዲህ መጋቢት በኢትዮጵያውያን ሊቃውንት አገላለጥ ዓለም የተፈጠረው መጋቢት 29 ቀን እንደሆነ ነው ሊቃውንት የሚስማሙት የሚናገሩት። ምናልባት ከዚህ መካከል አለ ኪዳነ ወልድ ክፍሌ፣ ኪዳነ ወልድ ክፍሌ በጽሁፋቸው እሳቸው በተለየ ከሊቃውንቱ ምልከታ በተለየ ግን እሳቸው ዓለም የተፈጠረው ጥቅምት መጀመሪያ ላይ ነው፣ ጥቅምት መጀመሪያ ላይ ነው የሚል ያሰፈሩት ነገር፣ ጥቅምት መጀመሪያ መስከረም መጨረሻ ላይ ነው የሚል ንግግር አላቸው። ይህንንም አያይዘው ጥቅምት ማለት ጠቀመ ሰራ የስራ ወቅት ነው ብለው ያያይዙታል። ቀደም ሲል በመግቢያው እንደገለጽናቸው በመግቢያው ላይ ለማየት እንደተሞከረው ምንድን ነው የምንለው? በመግቢያው ላይ በመስከረም ምድር ሁሉ ለምለም እንዳልነው አሁን መስከረም የሚለው ቃል በራሱ ከሁለት ነገር የተወሰደ መዝከረም፣ መዝከረ አም፣ መዝከር ማለት መታሰቢያ፣ አም ማለት ደግሞ ዓመት ነው። ስለዚህ የዓመቱ መታሰቢያ በመሆኑ መዝከረ አም፣ ከረመ ከረመ ብሎ አንድ፣ መሐሰ ቆፈረ ብሎ ሁለት ነገር፣ ከሁለት ነገሮች ጥምር ቃል ሲወጣው መስከረም ወይም መዝከረ አም የዓመቱ መታሰቢያ ሚል ነገር ያወጡለትና አሁን ባልነው በኪዳነ ወልድ ጽሁፋቸው ላይ ምልከታቸው እንዳስቀመጡት ጥቅምትም ከረመ ከረመ ብሎ መስከረምን እንዳወጡለት ጥቅምትንም ምን ይሉታል? ጠቀመ ሰራ ብሎ የስራ ወቅት ስራ የተጀመረበት ማለት ጥቅምት መጀመሪያ ላይ መስከረም መጨረሻ ላይ ነው ዓለም የተፈጠረ የሚል እምነታቸውን ይናገራሉ ማለት ነው። እሳቸው ከሊቃውንቱ ምልከታ በተለየ እይታ ማለት ነው። እንዲህ እያሉ እንዳለ ይቀጥላሉ። በህዳር ህዳር ደግሞ አደረ አደረ ከሚል ግስ ተገኘና ሰዎች ሁሉ አዝመራቸውን ለመሰብሰብ በየቦታው የሚያድሩበት ነው ብለው የእሳቸው ደግሞ ተሳስ የሚለው ደግሞ ሐሰሰ ፈለገ ከሚል ግስ የመጣ የፍለጋ ወቅት ያ የብሉይ ኪዳኑን የቀደመውን ዘመን ነቢያት ፈኑ ብርሃነ ፈኑ እዴከ ማርያም ሰማዩን ቀደህ ውረድ እጅህን ከአርያም ላክልን እያሉ የፍለጋ ወቅት መሆኑንና ሰብአ ሰገል ደግሞ የተወለደው የአይሁድ ንጉሥ ወዴት ነው እያሉ እየፈለጉ የመጡበትን አስተሳስረው የሚያመሰጥሩበት አለ። ጥርንም በዚያው ሲገልጡ ጥር ማለት የጠረረ ጠራራ ፀሐይ የሚወጣበት የሞቀ የደመቀ ብለው ጠንከር ያለ ነገር ያለበት እንደሆነ ይናገራል። የካቲት ማለትም በየካቲት የአዝመራ የመካተቻ ወቅት ብለው ለራሱ ምስጢርና ግስ ፈጥረውለት የሚያመሰጥሩ ናቸው ማለት ነው በሳቸው እይታ። ከየካቲት ወደ መጋቢት ስናል መጋቢት ማለት ደግሞ መገበ አበላ በመጋቢት ወቅት ስጋውን ቆርሶ ደሙን አፍስሶ ክርስቶስ ለሐዋርያት የመገበበት መሆኑን ምስጢር ያገናኛሉ። በቀጣዩ ደግሞ ከመጋቢት ሚያዝያን ስናይ ደግሞ ሚያዝያ ማለት የሚዜ ወቅት፣ እንግዲህ በሚያዝያ ሙሽሮች የሚጋቡበት ነው። ስለዚህ የሚዜ ወቅት እንደማለት ነው፣ ወይም መያዣ ማለት ነው ሚያዝያ። እና ግንቦት ገነባ ሰራ ማለት ነው ይሉና ሰኔ ደግሞ ሰናይ አማረ ከሚል ግስ ያማረ እርሻው ለምልሞ እንግዲህ የለመለመ እርሻ የሚታይበት ወቅት በመሆኑ ሰኔንም ከዚህ ምስጢር ጋር ያገናኛሉ ማለት ነው። ከዛ በመቀጠል ደግሞ እንግዲህ ሐምሌ ማለት ሐምሌ ሐምላዊ ቅጠላ ቅጠል የሚታይበት ነው፣ የቅጠላ ቅጠል ወቅት ማለት ነው ይሉና ነሐሴ ማለት ልክ ጥቅምትን እንደነገሩን ነሐሰ ሰራ የስራ ወቅት ነው፣ ጥቅምት የስራ ወቅት ነው ይላሉ። ጳጉሜን በመስተመጨረሻ ተረፈ ዓመት ተረፈ ዘመን ብለው ይገልጻሉ ማለት ነው። በእሳቸው አገላለጽ ዓለም የተፈጠረው ጥቅምት መጀመሪያ መስከረም መጨረሻ ይላሉ። የሌሎች ሊቃውንት ግን አሁንም ተሰፍሮ ተቆጥሮ እንደተቀመጠልን ኢትዮጵያውያን ሊቃውንት መጋቢት 29 ቀን ዓለም እንደተፈጠረ በዚህም ቀን ተመልሶ ዓለም እንደሚያልፍ ዘመኑም ዘመነ ዮሐንስ መሆኑን ሊቃውንቱ ያስረዳሉ ማለት ነው። እንግዲህ አዝማነ ሥላሴ የምንላት እንግዲህ አሁን በእነዚህ ንግግሮች መካከል ከመስከረም እስከ መጋቢት ድረስ ባለው ንግግር ከመስከረም እስከ መጋቢት ድረስ ያለው የአዝማነ ሥላሴ የሚባለውን ይተካል የሚል ነው። እንግዲህ አዝማነ ሥላሴ ማለት ዓለም ከመፈጠሩ በፊት የነበረው የሥላሴ አዝማነ ሥላሴ ተብሎ ነው የሚገለጸው። ስለዚህ አዝማነ ሥላሴ የሚባለው እንግዲህ ዓለም ከህልፈተ ዓለም በኋላ ያለው ዓለም ምን ያክል እንደሆነ አይታወቅም። ዓለም ከመፈጠሩ በፊት የነበረውም ዘመን ምን ያክል እንደሆነ በሰው አእምሮ የሚታወቅ አይደለም። ነገር ግን አዝማነ ሥላሴ ብለን ጠቅለል አድርገን የጠራ ነው ዓለም ከመስከረም እስከ መጋቢት ድረስ ያለው መጋቢት ነው ዓለም የተፈጠረ ካልን ያኛው ዘመን አዝማነ ሥላሴ ተብሎ እንደሚገለጽ ጠቁሞ ለማለፍ ያክል ነው። በተጨማሪም እንግዲህ ፊልጶስ የጽር ንጉስ ፊልጶስ የሚባል በጾም በጸሎት በትህርምት የሚኖር ንጉስ ነው። እንግዲህ እሱ ንጉስ በዚህ ተመስጦውና መንፈሳዊነቱ እየኖረ በነበረበት ሰዓት እስከ በርባሮስ ድረስ ወደ ታች እስከ በርባሮስ ተከፍቶ ይታየው ነበር፣ ወደ ላይ እስከ ጽርሐ አርያም ይታየው ነበር እና ስለ መስከረምና ስለ ቅዱስ ዮሐንስም ስለ ዘመን መለወጫ በዓልም እንግዲህ መልአኩ ምን ብሎ ነግሮታል? ስለዚህ በዓል ዘመኑ ዘመነ ማቴዎስ ወርሁም መስከረም በዓሉ ዮሐንስ ይባል ብሎ ነግሮት እንደነበር በትውፊት ይነገራል ማለት ነው። አዎ ይሄ ከትውፊት ጋርም ያለ እንግዲህ ትውፊት ዋናው ዶግማ፣ ቀኖና፣ ትውፊት በምንላቸው ስርዓቶች ተያይዞ ከዚህ ያራቀ ነው። ትውፊት በነገራችን ላይ እንዲሁ ለማብራራት ትውፊት እንዴት ነው እንደው በቀላሉ እንኳን በዚህ ደቂቃ ጨርሶ ለመናገር ስለማይቻል እንደው ትንሽ ብሎ ለማለፍ ትውፊት የሚባለው እንግዲህ በተለይ በራእየ ዮሐንስ ላይ ይንጸባረቃል። ትውፊት የሚባለው ማለት ምንድነው? ራእየ ዮሐንስ ላይ እንግዲህ ኢየሱስ ክርስቶስ ራእዩን የሚነግረው ለመላኩ ነው። መላኩ ደግሞ ለቅዱስ ዮሐንስ ነው። ቅዱስ ዮሐንስ ደግሞ ለሰባቱ አብያተ ክርስቲያናት፣ ሰባት ፍጹም ቁጥር ነው፣ እንደው ለቤተ ክርስቲያን እና እንግዲህ ሰንሰለቱን ተመልከቱ። ትውፊት ማለት ቅብብሎሽ ነው። ክህነቱ ቅብብሎሽ፣ ሃይማኖቱ ቅብብሎሽ፣ ባህሉ በቅብብሎሽ፣ ቅብብሎሽ ትውፊት የሚባለው ነገር በራእየ ዮሐንስ ላይ በተለይ ይንጸባረቃል። እንዳልነው ኢየሱስ ክርስቶስ ለመላኩ፣ መላኩ ለዮሐንስ፣ ቅዱስ ዮሐንስ ደግሞ ለሰባቱ አብያተ ክርስቲያናት ምንለው እንዲህ በቅብብሎሽ የመጣ ጉዳይ ነው እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። መነሻ መድረሻ ያለው ነውና በትውፊት የሚነገሩትም ነገሮች አሉና ከትውፊት አንጻር አሁን ያልነው ፊልጶስ የሚባለው ይሄ የጽር ንጉስ አሁን ባልነው ልክም በዚህ ምልክት መስከረም 1 ቀን እንዲሆንም ሆኗል ማለት ነው። ቅዱስ ዮሐንስ የሚባለው እንግዲህ ቅዱስ ዮሐንስ መጥምቁ ዮሐንስ ነው። የቅዱስ ዮሐንስ በዓል ከአራቱ ወንጌላውያን አንዱ እንደ ሌሎች ወንጌላውያን አንድ ዓመት ይደርሰዋል። በ4 ዓመት አንድ ጊዜ ማለት ነው። በየዓመቱ የሚጠራው ግን መጥምቁ ቅዱስ ዮሐንስ ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ሴቶች ከወለዷቸው እንደ ዮሐንስ መጥምቅን የሚያክል የለም ከቅድስት ድንግል ማርያም ውጪ እና ቅዱስ ዮሐንስ ከሁሉ በላይ እንደሆነ መንግስተ ሰማያትም ልክ እንዲሁ እና ይህንን ይህ በዓል በሌላ ስሙ እንቁጣጣሽ ይባላል ብለናል። እና ይህ እንቁጣጣሽ የሚለውን በዓል እንግዲህ ከመጽሐፍ ቅዱስ ጋር ስናገናኘው ኦሪት ዘፍጥረት ምዕራፍ 6 እና 7 ጀምሮ ስናነብ የኖህ ታሪክ አለ። የኖህ ታሪክ አለ።
የኖህ ታሪክ ነው መነሻችን። የኢትዮጵያ ቤተክርስቲያን አስተምሮ መነሻው የኖህ ታሪክ ላይ እንነሳና ከኖህ ጋር የሚያያዘው ምኑ ነው ሲባል ክረምቱ የኖህ የጥፋት ዘመን ያ ውሃው የሞላበት ዘመን የነበረው ነው። መስከረም ደግሞ ውሃው ከጎደለና መርከቧ ወደ የብስ ወጣ እንድታርፍ የተደረገበት ነው። እንግዲህ ይህ ሲደረግ ይህ እንቁጣጣሹን ምን አመጣው ለሚለው ምሳሌ እንግዲህ ያ የጥፋት ዘመን በመጽሐፍም እንደተጻፈው ሽሽታችሁ በክረምት አይሁን በሰንበትና በክረምት አይሁን እንደተባለው የኖህ ዘመን የክረምቱ ምሳሌ ነው። የክረምቱ ምሳሌ ነው። ልክ የኖህ ዘመን ደግሞ አልፎ መርከቧ አራራት ተራራ ላይ አልረፈች እንዳልነው በዚህ ምስጢር መርከቡ የውሃው ምላት ጎሎ አዲስ ምድር የብስ እንደተገለጠ ሁሉ ክረምቱ አልፎ መስከረም ላይ የምስራች የሚባልበትና አበቦች የሚፈነቅሉበት ፈገግታው ያማረ ሰማይ የሚታይበት የአህያ ሆድ የሚመስልበት የፈካ ነገር የምናይበት የአበባ ወቅት በመሆኑ ከዛኛው ጋር ተያይዞ ነው። እንግዲህ የኖህን ስናነጻጽረው በኖህ ዘመን ውሃው መጉደሉን መጀመሪያ ቁራ ልኮ ቁራው በጥፋት ውሃ የቀረውን ብስባሽ በመልቀም ሲቀር ርግቧን ሲልካት ርግቧ የወይራ ቅጠል ይዛ መጣለች እና ይህ በአበባው የተመሰለው እንቁጣጣሽ እንደማለት ወደ ኖህ መጀመሪያ አጣ መጣች። በሁለተኛው ከ7 ቀን በኋላ ግን ሲልካት የወይራ ቅጠል ይዛለት መጣለች። ዛሬ እንቁጣጣሽ ማለት በዛ ምሳሌ ነው። እንቁጣጣሽ ኖህ ያው የወላጆች እንቁጣጣሽ የሚባሉላቸው ወላጆች ልጆች እንግዲህ ከቤተ ክርስቲያን ከሌሊቱ 10 ሰዓት ሂደው ጀምረው እንቁጣጣሽ የሚሉትን ነገር ካህናቱ ባርከው ሰጧቸው። ከወላጆቻቸው ጀምረው ከጎረቤት ለክርስትና አባት፣ ለቤተሰብ እንደዚህ እያደረጉ ለአካባቢ ለትልልቆቹ እንደሚሰጡት ያች ርግብም የወይራ ቅጠሉን ለኖህ ሰጠችው። ኖህ ርግቡንም ቅጠሏንም ተቀብሏታል። የዛሬም ወላጆች እንቁጣጣሽ የሚሉትን ልጆች ተቀብለው ድግስ ካለም ከድግሱ አቅምሰው ሳንቲምም ገንዘብ ሰጠው በደስታ ተቀብለው እንደሚያስተናግዷቸው ማሳያ ነው። ከዛ ጊዜ ጀምሮ ነው እንግዲህ ይህ ነገር ትውፊታዊ ሰንሰለቱ ስርዓቱ የቀጠለው ማለት ነው። ምሳሌነቱም በዛ ልክ ነው። ስለዚህ ዛሬ እንቁጣጣሽ የሚሉት ልጆቹ ደስ ሊላቸው የሚገባ የምስራቹን ለኖህ እንዳመጣችው የምስራች መስከረም ጠባዬ እያሉ መስከረም ጠባ አደይ አበባዬ መስከረም ጠባዬ እየተባለች ከአደይ አበባ ጋር ተያይዞ በሚነገረው ምስጢር ውስጥ ሁሉ እነዚህ ነገሮች የሚፈጸሙበት ናቸው። መርከቧ ወጥታ ያረፈችው የኖህ መርከብ ወጥታ ስታርፍ እንግዲህ የብሱ ላይ ስትቀመጥ መስከረም እንደነበር ወሩ ማለት ምን ማለት ነው? ርግቧ የወይራ ቅጠል መጉደሉን አምጥታ የሰጠችው የካቲት ወር መጨረሻ ላይ ነው። የካቲት ወር መጨረሻ ማለት እንግዲህ በዕብራውያን ዘመን አቆጣጠር ዘመኑን የሚቆጥሩበት የዕብራውያን ዘመን አቆጣጠር ነው። እነሱ ወይራውን ቅጠል ያመጣችው መጉደሉን የሚያበስረው የነሱ በእነሱ ስናየው በእስራኤላውያን የካቲት መጨረሻ ነው ማለት ነው። በምስጢር የኢትዮጵያ ቤተክርስቲያን ደግሞ በምስጢር የነሱን የወር መጀመሪያ እንዳደረጉት ከግብጽ የወጡበትን የእኛን የወር መጀመሪያ ደግሞ መስከረም ላይ በምስጢር አስተሳስራ ከርግቧ ጋር እንቁጣጣሹን በማመሳጠር ሊቃውንቱ መቼስ ሊቃውንት እንደ ሐናጺ ናቸው። ሐናጺ ጭቃና ድንጋይ እሳትና ብረት የማያያዝ ኃይል እንዳለው ሊቃውንትም እንደ አናጺ ናቸውና ምስጢሩን በእንደዚህ አይነት እንደ ሰምና እንደ ነፍስና እንደ ስጋ አዋህደው ምስጢሩን በማደላደል በዚህ ልክ እናከብራለን ማለት ነው። እንግዲህ እንቁጣጣሽ የሚለው እንቁ እጣ ወጣሽልኝም ማለት ነው። ያ ማለት የኖህ ልጆች ምድርን ሲካፈሏት ከሶስት ለካም የደረሰችው ምድረ አፍሪካ ናት። ወያዕቆብኒ ኀደረ ምድረ ካም የሚለው ምስጢሩም ወደዚህ ይመጣልና እቺ ምድረ አፍሪካ ስትደርሰው ሲያያት በአበባ ለምልማ ከሌሎቹ መልክዓ ምድር ይልቅ ተጊጣ ሲያያት ምንድን ያለው? እንቁ ዕጣ ወጣሽልኝ ብሎ በተናገረው መልክ በዚያ ልክ ነው እንግዲህ ሲወርድ ሲዋረድ የመጣው ትውፊታዊ ጥበቃም ያለበት ጉዳይ ነው ማለት ነው። ሁለተኛው የእንቁጣጣሽ ነጥብ ከንጉሥ ሰሎሞን ነው የምንወስደው ማለት ነው። ንግስተ ሳባ ኢትዮጵያዊቷ ንግስት ኢየሩሳሌም ቅድስት ሀገር ኢየሩሳሌም ወደ ሰሎሞን ጥበብ ለመስማት በሄደች ጊዜ ተንከራ ዘኢትዮጵያ የሚባል 28 መክሊተ ወርቅ፣ ሌሎችም የተለያዩ ስጦታዎች ሽቶ፣ በተለያየ መንገድ እንግዲህ ዛሬ ሊተካው በማይችል ስጦታ ሰሎሞንን ከጥበቡ የተነሳ አድንቃ ይህንን ሁሉ ነገር ሰጥታው ስለነበረ እጅ መንሻ ገጸ በረከት የሚለውን የሚወክል ነገር ስላለው ከዚያ ጋር ተያይዞ ነው። ከዛ በኋላ እሷም ይሄን አድርጋ እንግዲህ ግንኙነት ፈጽመው ሰሎሞን ወደ ሀገሯ ልትመለስ ንግስተ ሳባ ስትሰናበተው የጸነስሽው ወንድ ልጅ ከሆነ ማስታወሻ ይሁንሽ ብሎ እንግዲህ የወርቅ እንቁ የሆነ ቀለበቱን ሰጧታል ማለት ነውና ለንግስት። ከዛውም ላይ ከቤተ መንግስት ያለውን እንቁ ወርቅ ሰጧት ስለነበረ ያንን ይዛ በመምጣት እንግዲህ ሚኒሊክ ስርወ መንግስት ቀዳማዊ ምኒልክ ስርወ መንግስት የሚታወስበት ቀዳማዊ ምኒልክ በስጦታነት የተቀበልነው ማለት ነው። ከዚህ ከእንቁጣጣሽ በዓል ጋር የሚገናኘው ገጸ በረከቱም ስጦታውም እንኳን አደረሳችሁ ብሎ የበጎ መግለጫው ያን ከዛ ጋር ተያይዞ ስር የነካ በዜና መዋዕልም የተቀመጠ እንጂ አፈ ታሪክ በመጽሐፈ ነገስት የተቀመጠ በትውፊትም የመጣ መሆኑን በማሰብ ሁላችንም በባለቤትነት መውሰድና መረጃውን ባለቤት ማድረግ ይገባል ማለት ነው። ስለዚህ እንደነዚህ አይነት ነገሮችን ተመልክቶ ከአበቦች ጋር ተያይዞ ዛሬ ልክ ሰሎሞን አበባ ከንግስቷ እንደተቀበለ ወይንም ንግስቲቱ ከሰሎሞን እንደተቀበለች እነዚህ ዛሬ ለወላጆች ልጆች የሚሰጡትም ከእንደዚህ አይነት ስጦታዎች የመጣ ነው። ዛሬ በተለያየ መንገድ ይሰጣሉ። እንግዲህ የሚሰራው አበባ በመስቀል ቅርጽ ይሰራል። የኖህ መርከብ መስቀል ቅርጽ እንደነበራት የመስቀል ምሳሌ እንደሆነች ነው የሚነገረው። ከዚሁም ጋር ተያይዞ አደይ አበባ የምትባለዋም አለች። ራሷ ብዙ አይነት ነገር አላት። አራት አይነት እንግዲህ ይሄ እንቁጣጣሽ የሚባለው የተንቆጠቆጠ ከብዙ ነገር የተለያየ የበቅሎ የቃጭል ይባላል፣ የጤፍ እርሾ ይባላል፣ የቀበሮ ጅራት የሚባል፣ የድመት ዓይን የሚባሉ አበባዎች እነዚህ ሁሉ ባንድ ታስረው ነው። እነዚህ ሁሉ ባንድ ታስረው ነው። አራት አይነት ናቸው። ቀስተ ደመናው ደግሞ ኖህ አራት ምልክት ይኑረው ተብሎ እንደተነገረው ከቀስተ ደመናው ጋር ደግሞ አደግ ብሎ የሚታይ ምስጢር ነው ማለት ነው። ይህም አደይ አበባ የሚባለው መስከረም ጥቅምትን አካባቢ ከነሐሴ መጨረሻ ጀምሮ የሚወጣ የተለየ አበባ ነው ማለት ነው። ይህ መስቀል አበባ የሚባል አለ። አደይ አበባ መስቀል አበባዬ መስከረም ጠባዬ ከሚባለው ጋርም ተያይዞ በጣም ሰፊ ውስብስብ ታሪክ ስለሆነ በዚህ አጭር ደቂቃ መጨረስ ስለማይቻል እንደው ሰዓቱንም ረዥም ላለማድረግ እንደው ለመነሻ ያክል ለዝክረ ነገር እንኳን አደረሳችሁም ለማለት ይሄ በዓል በተለይ እንኳን አደረሳችሁ በመባባል በመተሳሰብ የምናሳልፈው በዓል በመሆኑ የተወደዳችሁ የፀሐይ ዘልዳ ቤተሰቦቻችን በያላችሁበት እንኳን አደረሳችሁ እያልን መቼስ እቅድ ሲታቀድ ቅድም እንዳልነው በጳጉሜ እስኪ ልዘጋጅ ለወደፊት ህልሜ እንዳልነው እቅድ ይታቀዳል። ያልወለደ ወልዳለሁ ይላል። የወለደ ለመጨመር፣ ያላገባ ለማግባት በጣም ብዙ እቅዶች ይታቀዳሉ። ብዙዎቹ ቤታቸውን በአዲሱ ዓመት ከአዲስ ቤት ለመግባት አዲስ ቤታቸውን ለመጨረስ ደፋ ቀና ይላሉ። አዲስ ሶፋ ያስገባሉ። አዲስ ሶፋ ባያስገቡ የሶፋ አዲስ ልብስ ይለውጣሉ፣ መጋረጃ ይቀይራሉ፣ ቲቪ፣ የተለያዩ ልብሶች ይቀይራሉና እንዲህ አድርገው ከአዲስ ቤት ስንገባ አዲስ እቅድ ስጋዊ እቅድ ብቻ እንዳይሆን መንፈሳዊ እቅድም እንዲሆን እቅዳችን ከመንፈሳዊም እንዲሆን በአዲሱ ዓመት ንስሐ ገብቼ ስጋ ወደሙን ተቀብዬ የነፍስ አባት የሌለ የነፍስ አባት ይዤ ገዳማት እንደዚህ አይነት መልካም የሆኑ አዲስ እቅዶችም እንዲኖሩን በማሰብ ነው እንጂ እቅዳችን ስጋዊ እቅድ ብቻ፣ ስጋዊ ህልም፣ ስጋዊ ራዕይ ብቻ እንዳይሆን በዚሁ አጋጣሚ በአዲሱ ዓመት ያለንን ከሚዲያም አጠቃቀሙ ጀምሮ እያንዳንዱን ነጥቦች አዲስ ህይወት እንዲሆኑ እድሜ መክሊት ነውና አሁን የሚሰጠን አዲስ ዓመት መክሊት ነው፣ አደራ ነው። አደራ ጥቅ ሰማይ ሩቅ ብሎ ነው የሚሰጠና የአባቶቻችን ትውፊት ጠብቀን በጠበቀ መልኩ ይህን ትውፊትና ይህን ስርዓት እስካልጠበቅነው ድረስ ስርዓቱ ማንነቱን እየለቀቀ ይህ ሃይማኖታዊ ትውፊት ቅብብሎሹ ከነ ኖህ ከነ ሰሎሞን ከሌሎችም ቅዱሳን የተገናኘው ታሪክ ከቀስተ ደመናው የተገናኘው ታሪክ ወደ ሌላ አቅጣጫ ፈርሶ እንዳይሄድ ይሄ አዲስ ዓመት እንኳን ለሰዎች ለእባብም እንኳን አዲስ ነው። እንግዲህ እባብ በአንድ ዓመት ውስጥ ያረጃል። እባብ ክረምቱ አይመቸውም፣ አይኑም ታውሮ ነው የሚከርመው። እባብ እንኳን እባብ አይኑ ታውሮ ነው የሚከርመው። መስከረም ሲመጣ ግን አይኑ ይበራል። ክረምት ላይ በጣም ልህሉህና ልል ደካማ የዛለ ሰውነት የነበረው በበጋው ግን ሰውነቱ ይነቃቃና በመስከረም ፀሐይ መሬት ቀዶ የመግባት ዛፍ ላይ ተንጠልጥሎ የማጥቃት አቅም ሁሉ የሚኖረው መስከረም ላይ ነው እንኳን የእኛ የሰዎች የእባቦች አይኖች እንኳን የሚፈካበት ነውና እንግዲህ አብሮ የበላን ቅዱስ ዮሐንስ አይሽረውም ይላሉ አባቶቻችንና ይሄ የሚያሳየው በቅዱስ ዮሐንስ በዘመን መለወጫ ዕለት እንኳን አብረን መብላት መጠጣት፣ በእውነት በዚህ ዘመን ከእጅ ወዳፍ ያቃታቸው ዘመን፣ ክፉ ዓመት ክፉ ዘመን በመሆኑ ስንበላ ስንጠጣ እኛ ከዶሮ ከበጉ ከተለያየ ነገር እየበላን እንዲው ቆሎ ሽሮ ያረረባቸው ጎረቤቶቻችን አፍንጫ አላቸው ብሎ የማሰብ ያክል ስሜት እንዲኖረን እነዚህንም መልእክቶች ለማስተላለፍ፣ በማረሚያ ቤት በሕመም ውስጥ ያሉ፣ በእያንዳንዱ በየሆስፒታሎች ወድቀው ያሉትንም እንዲያው መልካም በማድረግ አዲሱ ዓመት አዲስ ሕይወት የሚባለው እዚህ በፊት ያደረግናቸውን መልካም ነገሮች ጨምሮ አብሮ ማካፈል ነው። መስጠት እንግዲህ አዳም ሔዋንን ከጎኑ በመስጠቱ የጎደለበት የለም። የሚሰጡ ሰዎች የሚያተርፉ ናቸው። ከ80 ሻማ፣ ከአንድ ሻማ ላይ 80 70 ሻማ ስንለኩስለት ለሌላው ብርሃን ይሰጣን አይጎልበትም እና የሚሰጡ ሰዎችም የሚያተርፉ እንጂ የሚጎልባቸው አይደሉም። እና በዓሉን ሌሎችንም በማሰብ በዚህ ልክ በዚህ መልክ ማክበር እንድንችል ትውፊቱን እንድንጠብቅ፣ በእውነት በዓል ስናከብር በዚህ በሙሴ ዘመን እግዚአብሔር ሙሴ ደብተራ ኦሪትን ሰርቶ ከጨረሰ በኋላ ለኦሪቱ መሰዊያ ለመስዋዕት የሚሆን እሳት ከሰማይ እግዚአብሔር አውርዶ ሰጠውና አደራ ጥቅ ሰማይ ሩቅ ነው፣ ይህ እሳት እንዳይጠፋ እንጨት እየጨመሩ እሳቱ እንዳይጠፋ የሚጠብቁ አገልጋዮች ሹም ብሎት የአሮንን ልጆች ሹሞ እየተጠበቀ ሲኖር አብዩድና ናዳብ የተባሉ የአሮን ልጆች በዋዛ በፈዛዛ እንደዚህ ዘመን ሰው በእውነት በምን ግዴለሽነት አሁንም የዘመኑን ሰው ስናየው ልክ እንደነዚህ እንደ አሮን ልጆች እና እግራቸውን ዘርግተው ስራ ፈተው ቁጭ ብለው ሳለ እግዚአብሔር ባደራ መልክ የሰጠው እሳት ጠፍቷል እና ከዛም በዚህ እሳት ፈንታ ከሰፈር እሳት ጭረው ሲመጡ ከመንገድ በእሳት አጥፍቷቸዋል። ባላወቁት ነው የተቀሰፉ። እኛ ባላወቅነው ዘመናዊነት ተውጠን ከጥበብ ርቀን ከትውፊቱ ከስርዓቱ ከዶግማ ከቀኖናው ተነጥለን ጉዳት እንደ ሳያውቁ እንደተቀሰፉ እንደነዚህ እንደ አሮን ልጆች ጥፋት እንዳይመጣብን ከሰማይ በእውነት አሁን ያለውንም ስናይ ያበሻ ፈረንጅ አይነት ዘመናዊ ፊት፣ ዘመናዊ ልብስ፣ ዘመናዊ ስልክ፣ ዘመናዊ ምላስ አለን። ግን ኋላ ቀር ልብ ያለው ትውልድ አለና ዘመናዊነት ያጠቃው፣ ዘመናዊነት ማለት ዘመነ ወረተኛ ሆነ፣ ወረተኛ እየሆነ ያለበት ወቅት ስለሆነ እነዚህን ነገሮች ሁሉ ከዘመናዊ ፊት ወደ ኋላ ቀር ልብ የተመለሰውን ማንነት መልሶ ትውፊቱን ስርዓቱን እንዳሮን ልጆች ሳናጠፋ እንድንጠብቅ አደራም በማለት ጭምር ይህ ወቅት የራቁትን በስልክ እንቁጣጣሽ እንኳን አደረሳችሁ የምንል የምስራች የሚነገርበት ወቅት ነውና እኛም በዚሁ የቤተሰቦቻችን በያላችሁበት እንኳን አደረሳችሁ እያልን እንደው ለመነሻ ያክል ይህን ካልን በሌላ ፕሮግራም እስከምንገናኝ ድረስ ለዛሬው ይበቃናል። በድጋሚ እንኳን አደረሳችሁ። ይቆየን።